ዩኒቨርሲቲ freshman ተማሪ እያለሁ social media management ስራዬን በጀመርኩኝ በመጀመሪያዎቹ 3 ወራት make ማድረግ የቻልኩት 3,000 ብር ብቻ ነበር። በሚቀጥሉት 3 ወራት ከ12,000 ብር በላይ፣ ባለፉት 3 ወራት ደግሞ ከ30,000 ብር በላይ make ማድረግ ይችላል። እንዴት የሚለውን በዛሬው 7 ደቂቃ 7 ሰከንድ ቪዲዮ breakdown አድርጌ አሳያችኋለሁ። እናንተም የራሳችሁ ቢዝነስ ላይ apply በማድረግ ሁለት እጥፍ፣ ሶስት እጥፍ income ኣችሁን ማሳደግ ትችላላችሁ። የዛሬውን 7 ደቂቃ 7 ሰከንድ ቪዲዮ understand አድርጌ ለእናንተ ለማቅረብ እኔ በበኩሌ ከአንድ ወር በላይ ፈጅቶብኛል። በእርግጠኝነት ደግሞ ይህን ቪዲዮ የአቋም ለውጥ ሳታደርጉ እስከ ጥግ ድረስ ካያችሁት ምናልባት የ social media ፍላጎታችሁን ሊያሳካላችሁ ይችላል። ማን ያውቃል? ሰላም ዩቲዩብ፣ እንዴት ናችሁ? የክሪሊክስ ነው። Subscribe ማድረጋችሁን እንዳትረሱ። ተቀላቀሉ፣ ቤተሰብ ሁኑ፣ subscribe አድርጉን፣ ከረብ ከረብ ይደረግለት። So አሁን share ማድረግላችሁ በጣም ትላልቅ ሚሊዮኖችን make የሚያደርጉ company ዎች፣ ፋብሪካዎች፣ ሬስቶራንቶች እንዲሁም ደግሞ luxury brand ባለቤቶች የሚጠቀሙት social media management and marketing የሚባል business model ነው። Social media management እና social media marketing ይባላል። ዛሬ በመጀመሪያ ቪዲዮ እኔ እንደ social media manager actually ምንድነው የምትሰሩት፣ ምን ያህል ታገኛላችሁ፣ ምን ያህል ስለ ስራው ማወቅ አለባችሁ፣ ምን ያህል ስራው influence ያደርጋል የሚሉትን ነገሮች እና በዚህ career way መሄድ የፈለጋችሁ ምን አይነት አባጣ ጎርባጣ መንገዶች እንዳሉት እንዲሁም ደግሞ X factor መንገዶች እንዳሉት የምናይ ይሆናል። So social media management exactly ምን ማለት ነው? እንደ Google preference ከሆነ social media management ማለት በዋናነት ከቅጥር ወጣ ብለን እንደ ግለሰብ ስራ ስንመለከተው social media management social media platform ኦችን like ፌስቡክ፣ ትዊተር፣ ኢንስታግራም፣ ዩቲዩብ እንዲሁም ደግሞ ሌሎች የተለያዩ platform ኦችን ተጠቅመን content ኦችን post እያደረጉ manage ማድረግ ነው። ይህ manage እያደረጋችሁ post የምታደርጉት በ system የተሰራ content ደግሞ የተቀጠራችሁበትን agency or company ትልቅ brand build ለማድረግ እና ያ ድርጅት እንዲሁም ትልቅ brand እና trust እንዲገነባ or build እንዲያደርግ ከ follower ኦቹ ጋር ወይም ደግሞ ከ customer ኦቹ ጋር ያለውን ቁርኝነትና ግንኙነት እንዲያጠነክር ያደርገዋል። እኔ እንደ social media manager ተማሪ ወይም ደግሞ experience እንዳለው ሰው ስናገር or ሳወራ በጀመራችሁት መንገድ ላይ value add ማድረግ እና አገልግሎቱን የምትሰጧቸው ድርጅቶች የፈለጉትን አይነት sales ሊሆን ይችላል፣ ሽያጭ ሊሆን ይችላል፣ ወይም ደግሞ profit ሊሆን ይችላል። እንዲሁም ደግሞ የፈለጉትን አይነት ስኬት እንዲያገኙ ታደርጓቸዋላችሁ ማለት ነው። ይህን ለማድረግ ደግሞ የሚያስፈልጋችሁ skill ኦች በሁለት ይከፈላሉ። የመጀመሪያዎቹ እናንተ ሊኖራችሁ የሚገባው skill ነው። ሁለተኞቹ ደግሞ delegate ልታደርጓቸው የምትችሏቸው skill ኦች ናቸው። ምን ማለት ነው? እናንተ ሊኖራችሁ ከሚገቡት skill ኦች የመጀመሪያው ነገር ስለምትሰሩት ስራ ምንነት ያላችሁ እውቀትና ግንዛቤ ነው። ያንን ነገር ደግሞ ያላችሁን እውቀት ደግሞ ወደ ስራ የምታወርዱት ስትራቴጂ በመጠቀም ነው። ስትራቴጂ ማውጣት አለባችሁ። ማለትም ስትራቴጂ በመጠቀም customer ኣችሁ ምን እንደሚፈልግ፣ ቢዝነሱ ምን እንደሚፈልግ፣ አጠቃላይ የግል አስተሳሰቡ ወይም ምልከታው ምን እንደሆነ የማወቅ ችሎታችሁን ማዳበርና በእሱ or በእነሱ ቦታ ሆናችሁ በእነሱ አይን እያያችሁ ምን አይነት የሆነ perception እንዳላቸው የመረዳት አቅማችሁን ማዳበር ነው። ይሄ የመጀመሪያ እናንተ ሊኖራችሁ የሚገባ ትልቁ skill። ሁለተኛው ደግሞ delegate ላደርገው ወይም ደግሞ delegate ልታደርጉት የምትችሏቸው ሌሎች skill ኦች ናቸው። Delegate አድርጋችሁ በእናንተ ቦታ እናንተን ሆኖ ሌላ ሰው ተወክሎ ሊሰራ የሚችለው skill ነው። ምንድነው እሱ? ለምሳሌ video content የሚሰራ ሰው ቢኖር or video content የምትሰሩ ከሆነ ያን ቪዲዮ እናንተ ራሳችሁ ብቻችሁን ሆናችሁ ቪዲዮ መቅረጽ አይጠበቅባችሁም። ለይቶ specific አድርጎ niche ኡን ማውጣት ሊሆን ይችላል። እናንተ ራሳችሁ script መጻፍ አይጠበቅባችሁም። እናንተ ራሳችሁ ማናጀር መሆን አይጠበቅባችሁም። ለምኑ? ለዛ video content ማለት ነው። So እነዚህም ስራዎች ሁሉ እናንተ መስራት ካልተጠበቀባችሁ ሌላ ማን ይሰራዋል? በስራቸው በሙያቸው ጎበዝ የሆኑ የተለያዩ የሆነ በ social media ላይ የሚሰሩ ብዙ ዘርፍ ላይ ያሉ ሰዎችን ቀጥራችሁ በእናንተ ስር ቀጥራችሁ ማሰራት ትችላላችሁ ማለት ነው። አሁን እናንተ ቀጥራችሁ ማሰራት ከጀመራችሁ በውስጣችሁ በስራችሁ ሰዎችን ቀጥራችሁ ከአንድ በላይ ሰዎችን ቀጥራችሁ ማሰራት ከጀመራችሁ ይሄኔ ነው ኤጀንሲ የሚባለው ማለት ነው። እና ደግሞ እኒህን ሁሉ በአጠቃላይ social media manager ይፈልጋሉ። Social media manager ደግሞ በእነኚህ ሁሉ skill ኦች ሁሉንም ኮፍያ አድርጎ የእያንዳንዱን ያሉትን task ኦች skill ወይም ደግሞ በጥቂትም ቢሆን እውቀት ሊያስፈልገዋል። ምን ማለት ነው? Social media manager የሁሉንም ኮፍያ ያደርጋል ስል ኮፍያ ማድረግ ማለት video editing ሲሰራ የግድ እሱ video editor ኦችን ሄዶ ማየት ይችላል፣ ማየትም አለበት እና ደግሞ ሊረዳም ይገባዋል። Script መጻፍ ይኖርበታል ማለት script writer ሌላ ሊኖር ይችላል። ነገር ግን script ኡ ጥሩ እየሄደ ነው ወይ፣ ጥሩ እየሰራ ነው ወይ፣ script ኡ good መንገድ ላይ እንዳለ የሚለየው እሱ ስለ script ኡ ሲረዳ ነው። ሶስተኛ ደግሞ እነዚህን ሁሉ ስራዎች በአንድ ላይ መስራት አይጠበቅባችሁ። ምን ከሆነ delegate የሆነ skill ኦች ያስፈልጋሉ ማለት ነው። Delegate የሆኑ skill ኦች ማለት አሁን social media manager ሁሉንም ስራ ይስራ እያልኩኝ አይደለም። Social media manager ሁሉንም ስራ ማወቅ ነው ያለበት፣ መስራት ሳይሆን ማወቅ። ያን ነገር ካወቀው በኋላ ለመስራት ሰዎችን ይቀጥራል ማለት ነው። ይሄኔ ነው ሰዎችን ቀጥረን እንደናንተ ሆነው የእናንተን ስራ ወክለው የሚሰሩ ሰዎች ካሉ ይሄኔ ነው agency build አድርጋችሁ እየሰራችሁ ነው የሚባለው። እንደ social media marketing የመሰሉ የተለያዩ ዘርፎችን ስንመለከት በሚመጡት 10 ዓመታት ውስጥ ከ10% ያነሰ የሆነ revenue ነው ያላቸው። Generally ቅድም እንደተናገርኩት እንደ content marketing ያሉ ዘርፎች ከ social media marketing ወይም ደግሞ ከ ads revenue በላይ አንጻራዊ የሆነ እድገታቸውን ስንመለከት በጣም የሆነ ከፍተኛ return on investment ወይም ROI አላቸው። ምን ማለታችን ነው? Return on investment ማለት ነው። በመጀመሪያ abbreviation return on investment ማለት invest ያደረጋችሁትን፣ በስራው ላይ ያወጣችሁትን ገንዘብ፣ ጊዜ፣ እውቀት ወይንም ደግሞ የተለያዩ ነገሮች ሳትከስሩ መልሶ አትርፎ ማግኘት ነው። እና የኢንቨስትመንት ትርፋማነትን ከሚያረጋግጡ መለኪያዎች አንዱ ነው። ምንድነው? Return on investment ማለት ነው። እንደምናውቀው ማናቸውም ኤጀንሲዎች ሞኝ አይደሉም። ቀላል concept ነው። So company ዎች ወይም ደግሞ ኤጀንሲዎች በሚያደርጉት ኢንቨስትመንት ውስጥ ሳይከስሩ ብዙ ብርና የመሳሰሉትን ነገሮች እንደሚያተርፉ እርግጠኛ ሆነው ካወቁ ሰዎችን ለመቅጠር ፈቃደኛ ይሆናሉ፣ ጥርጣሬም አይኖራቸውም። ብዙ ፍላጎቶች እንዳለው ደግሞ ግልጽ ነው። የመጨረሻውና ዋነኛው ነገር፣ እስካሁን ያላወራሁት ነገር ደግሞ በይበልጥ በዚህ career way መሄድ የፈለጋችሁ ካላችሁ ምናልባት ምን አይነት አባጣ ጎርባጣ መንገዶች እንዳሉት እና ደግሞ X factor ኦቹ ምን እንደሆኑ አብረን የምናይ ይሆናል። የመጀመሪያው X factor ደግሞ የምትሰሩላቸውን ሰዎች ምልከታቸውን፣ perception ኣቸውን በመረዳትና በማዋቀር ብዙ የፈጠራ ሀሳቦችን እንድትጠቀሙ ሲሆን፣ ሁለተኛው ደግሞ እያንዳንዱን በስራ ሂደት ላይ የሚካሄዱትን ነገሮች ተንትኖ አይቶ መቆጣጠርና ብዙ ክፍያዎችን አድርጎ መስራት ነው። ቅድም እንደነገርኳችሁ editor ምን እንደሚሰራ፣ sound man ምን እንደሚሰራ፣ ካሜራማን ምን እንደሚሰራ፣ script writer ምን እንደሚሰራ፣ እንዲሁም ደግሞ content አቅራቢ ወይም ደግሞ የሚቀረጸው ሰው ምን ማድረግ እንዳለበት የሁሉንም ስራ በጥቂትም ቢሆን ማወቅና መገንዘብ ይፈልጋል። በመጨረሻ ሁሉም ቦታዎች ላይ የመስራት አቅም ምንድን ነው ብለን ስናይ አብዛኛው content ሰሪ እንደ ኢትዮጵያ እንደ ሀገራችንም ስናይ ሁሉም ሁሉን ነገር በራሱ እያደረገ ነው የሚጀምረው። ነገር ግን social media manager ኦችን ቅጠሩ ብትል መሞላቀቅ ወይም ደግሞ luxury ነገር ነው የሚመስላቸው። ለምን ብለን ስንመለከት because መጀመሪያ startup ላይ ስናየው፣ እንደ startup ደረጃ ስናየው ብዙን ሰው ገቢ or ደግሞ የሚያወጣው investment፣ return on investment ብሎ የሚያስበው ገቢ አይኖረውም። So ያን ገቢ ለማግኘት ስለሆነ እየሰራ ያለው ነገር ቀጥሮ ለማሰራት ያ ስራ ላይ ይሄ delegate የሆኑ ሰዎችን ቀጥሮ ለማሰራት አቅም ያጣል ማለት ነው። So በራሱ ይሰራል። በራሱ መስራት ጥቅሙ ምን እንደሆነ ታውቃላችሁ? አታውቁም? በራሱ መስራት ጥቅሙ የማናጀር ወይም ደግሞ የ leader ጥበብን፣ የ leader አቅምን እና ደግሞ በችግሮች ላይ ተፈትኖ የማለፍን አቅምን ያስተምረናል፣ ያጠነክረናል ማለት ነው። So ሌላው እዚህ ላይ መጥቀስና መናገር የምፈልገው ነገር ይህን social media management skill ብትማሩትና ብታውቁት recommend አድርጋለሁ። ቢያንስ ለሌሎች መትረፍ እንኳን ባትችሉ፣ ማለትም ማስተማር or ሌሎች ነገሮችን ማድረግ ባትችሉ፣ ግን ለራሳችሁ social media ለመጀመር ላሰባችሁ ሰዎች ይጠቅማችኋል ማለት ነው። So rating እንሰጣለን ብዬ አስቤ ነበረ። ከ rating ኡ አንጻር ስናየው social media management ከ social media marketing እና ከተለያዩ social media ስራዎች አንጻር social media management ከ10 9.5 ሰጥቼዋለሁ። ለወደፊትም ደግሞ social media ተኮር ቢዝነስ ለመጀመር የምትፈልጉ አይነት ጸድ ሰው እንደምትሆኑ አልጠራጠርም። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይህ ክሬዲትስ ነው። ያገኛችሁት ነገር value add የሚያደርግላችሁ ሆኖ ከተሰማችሁ or ካያችሁት subscribe ማድረጋችሁ እንዳትረሱ፣ like አድርጉልኝ። ከቪዲዮ መጨረሻ ድረስ ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ።